ምን አይነት መልስ ነው የምመልሰው ለእነዚህ?
በእናትሽ።
ምን ብዬ ልመልስ?
በእናትሽ በቃ በጣም የሰደባት እንዳትደውይልኝ ሁላ ብሏታል። እኔ የምርም አልመሰለኝም ነበር። ባለፈው ብድሬን እመልሳለሁ የእናንተንም የኔንም ሲል እባክሽን እባክሽን ትጂዬ።
ውዶችዬ ዛሬ በጣም ክፍት ብሎኛል። እውነት በጣም ከፍቶኝ ነው የመጣሁት። እኔ ምን ብዬ ልንገራችሁ፣ ይሄን ያህል ብሩኬና ፍፄ ሀይሚን በመጉዳት የመዳም ቅመሞች ብዙዎቻቸው እያለቀሱ ነው። እመቤቴ ማርያምን እንደው ኪዳነ ምሕረትን ነው የምላችሁ። በጣም የመዳም ቅመሞች በጣም እያለቀሱ ነው። በውስጥ የሚላክልኝን ብሰሙ በጣም ታለቅሳላችሁ። እውነት በጣም ስራ ሁሉ ትቶ ቁጭ ያሉ አሉ። ከመዳም ጋር እየተጣላን ነው። እውነት እግዚአብሔርን ያው ዛሬ አሰማችኋለሁ። እመቤቴ ማርያምን ነው የምላችሁ። እና እነ ብሩኬ የሚሰሩ ስራ ጥሩ አይደለም እያልኩ ነው። እንደዚህ audience ማስጨነቅ ራሱ በጣም ያናዳል። አብሶ ደግሞ በጣም tension ያደረጋቸው የብሩኬ ስድብ፣ የብሩኬ አነጋገር፣ የብሩኬ ለሀይሚ ያለው የወረደ ንቀት፣ ይሄ በጣም እኔ እንጃ፣ እኔ ውስጤን እየጎዳኝ ነው ያለው። እኔ ብቻ ሳልሆን ሁሉም የመዳም ቅመሞች እግዚአብሔርን ነው የምላችሁ። እዚህ ጋር ላሳያችሁ። እንደውም እኔ አላይላቸውም። ከሳውዲ አረቢያ ነው ይሄ። ይሄ ደግሞ እዚህ ጋር የምታዩት እግዚአብሔርን ነው የምላችሁ። ቆይ አይታይም መሰለኝ። ይሄ ደግሞ ክርስቶስ ምስክሬ ነው፣ ከኳታር ነው። ይሄ አሁንም ከሳውዲ አረቢያ ነው። እና ውዶቼ ላሰማችሁ የመዳም ቅመሞችን እያለው ምን እያለቀሱ እንደሆነ በቃ እናንተ ፍረዱ ብቻ። እና እኔ እግዚአብሔርን ነው የምላችሁ፣ እኔ ምንም አይደለም። ብቻ ብሩኬ እያጠፋ ነው ያለው። በጣም እውነት ልቤን እየሰበርከው ነው ያለው። እኔ ብቻ ሳልሆን audience ኦችን ጠቅላላ ልባቸውን እየሰበር ነው። አብዛኛው ልጆች እንደውም አንዳንድ ልጆች እንደውም comment አንብቤ ያሉ ከዚህ በኋላ እንደውም አላየውም ምናምን ያሉ ልጆች አሉ። ስሙ፣ በመድኃኔዓለም አንዲት የመዳም ኩሽና የምትሰራ፣ እነሱን የምትወድ፣ እነሱን የምታከብር፣ የእነሱን ቪዲዮ የምትከታተል፣ ለእነሱ ያላት ፍቅር ስሙ። እኔ ላሰማችሁ፣ ከአንድ ሁለቱን ላሰማችሁ። ስሙ።
ሰላም ነው? ተማፋይ ሲያይሽ አትመልሽልኝም። በሰላም ነው? የእውነት በጣም በጣም ከፍቶኛል። በጣም ከምነግርሽ በላይ በጣም ነው የከፋኝ።
ስሙት።
የእውነት ብቻ እኔ ምን ልበልሽ፣ በእናትሽ ስሞትብሽ ብዬሻለሁ። በቃ ሀይሚን የማገኝበት መንገድ አፈላልጊልኝ። ማግኘት እፈልጋለሁ። ሀይሚን ላገኛት እፈልጋለሁ። እባክሽ ስሞትብሽ በእናትሽ።
ምን አይነት መልስ ነው የምመልሰው ለእነዚህ?
ሀይሚን አገናኘኝ በእናትሽ።
ምን ብዬ ልመልስ?
በእናትሽ በቃ እንደ ባለፈው ሰፈራቸው ሄደሽ ለማየት ሞክሪ በእናትሽ። ዛሬ እኮ በጣም የሰደባት እንዳትደውይልኝ ሁላ ብሏታል። እኔ የምርም አልመሰለኝም ነበር። ባለፈው ብድሬን እመልሳለሁ የእናንተንም የኔንም ሲል እባክሽን እባክሽን ትጂዬ።
እየሰማችሁ ነው ያለ። በጣም ያሳዝናል። በዚህ መልኩ audience ማስከፋት፣ በዚህ መልኩ እነሱን የሚከታተላቸውን ሰው ልብ መስበር በጣም ያሳፍራል። ፍፄ ግን ያመጣኸው ጣጣ፣ አንተ ያመጣኸው አንድ ሰው እንደሆነ ነገር ብቻ ይሁን። በእነዚህ ልጆች ሰበብ ብዙዎቹ እግዚአብሔርን ነው በጣም ብዙዎቹ በቃ የምር እኔ ምን ብዬ ልንገራችሁ፣ reality show የሚባል በቃ እንደሱ አድርጎ ነው የሚያዩዋቸው። በጣም ወዷቸው፣ በጣም በፍቅር ነው የሚያያቸው። ስሟ ደግሞ አንዷ ደግሞ ከኩዌት ነች ደግሞ ትንሽ ድምጿም ብዙ አይሰማም። ስሙት።
እባክሽ ትጂዬ፣ ትጂዬ እባክሽ የነጁ 27 ስልክ ቁጥርም ካለሽ በእናትሽ ደውለሽ ጠይቂ። በእናትሽ በእናትሽ።
ይኸውላችሁ እንግዲህ ይሄን ያህል ነው ህዝቡ ለነ ብሩኬ ያለው ፍቅር። እኔ ምን ብዬ ልንገራችሁ? በቃ በጣም ያናዳል፣ ውስጥ ይሰብራል። ብሩኬ እየሰራ ያለው ነገር ማናችንም ደስ የማያስብል ነገር ነው። ብዙዎቹ ተበሳጭተዋል። በጣም ብዙዎቹ ተበሳጭተዋል። እውነቴን ነው የምለው። ያኔ ስራቸው ጥሩ አይደለም፣ ጥሩ እየሰሩ አይደለም። በቃ ይሄ የሆነ የሚያስጠላ prank፣ የሆነ በቃ የሚያስጠላ የወረደ prank ብየዋለሁ። እውነቴን ነው የምላችሁ።
የፈለገ እይታም ያምጣ፣ ግን በቃ ይሄ እንደዚህ መደረግ የሌለበት ነገር ነው እያደረጉ ያሉት ማለት ነው። እውነት እንደው ብሩኬ እንደዚህ አይነት ስራ መስራትህ እኔ በጣም አፍሬያለሁ። በቃ እንደዚህ የመዳም ቅመሞች እያለቀሱ እንዲህ እያለቀሱ ለአንተም ጥሩ አይደለም። እውነቴን ነው የምለው። እንዴ ሀይሚስ ለምን ትጎዳ? በሴት አቅሟ እንዴ ያለ እድሜዋ ለምን ትጎዳ እንዴ? እንደዚህ አይነት ነገር በጣም ይደብራል። እውነቴን ነው የምላችሁ፣ በጣም የሚደብር ነገር ነው የተሰራ ያለው። እና እኔ እንጃ እኔ ምን ብዬ ላስረዳችሁ ቤተሰብ፣ ምን ብዬ ላስረዳችሁ? ይሄን ሀይሚ ምን ላይ ነው ያለችው? ምን እያደረገች ነው? ምን እያሰበች ነው? እውነት የሚሆነው ነገር ሁሉ እኮ እኛ ግራ እየገባን ነው ያለው። እንዴ ብሩኬ ምንድን ነው እንደዚህ አይነት መልስ፣ እንደዚህ የወረደ መልስ? እኔ ከብሩኬ ማልጠብቆ ነገር ሁሉ ነው እየተፈጸመ ያለው። እኔ እውነት እኔ እንኳን እኔ ተጨነኩኝ፣ እግዚአብሔርን ነው የምላችሁ፣ ተጨነኩ። በቃ ጭንቀት ያዘኝ። እንዴ በጣም ብዙ ልጆች ናቸው የሚደውሉልኝ፣ በጣም ብዙ ልጆች ናቸው ሚልኩልኝ እያለቀሱ። እና በቃ እናንተ የምታለቅሱ ልጆች በእናታችሁ እረፉ፣ በቃ አታልቅሱ። እንዴ ምንድን ነው የሚያስለቅሳችሁ? በቃ የሚሆን ነገር ይሆናል፣ ማይሆን ነገር ከሆነ አይሆንም። በቃ ምንም እናንተ ስላለቀሳችሁ ምንም የሚመጣው ነገር የለም። እውነቴን ነው። በጣም እኔ አዝኛለሁ። እናንተ ማልቀስ እኔ አዝኛለሁ። ስለምትወዷቸው በንጹህ ልባችሁ እነሱ ስለተቀበላችሁ ነው እንደዚህ ውስጣችሁ የተጎዳው ማለት ነው። እና ማልቀስ የለባችሁ። ነገ እነሱ ዞሮ እንደሚገናኙ 100% እርግጠኛ ነኝ። እናንተ ማልቀስ፣ የእናንተ ራሳችሁ መጉዳት፣ ምግብ አንበላ ምናምን የምትሉን ነገሩን አቁሙ። በቃ እንደዚህ ነገር አይነፋም። እውነቴን ነው የምላችሁ። ማናችሁም ብትሆኑ አይነፋም። በቃ ስራችሁ መስራት አለባችሁ። ቪዲዮ ሲወርድ ማየት ብቻ ነው፣ በቃ መጠበቅ ብቻ ነው። ምንም ሊደረግ አይቻልም። ስለዚህ እኔ በጣም ነው የምገርሙኝ። እንዴ ምን ሆናችሁ ነው ይሄን ያህል እንዴ ማልቀስ እንደዚህ? እንዴ ምግብ አልበላም አንዷ ትላለች፣ አንዷ በቃ ከመዳም ጋር አልስማማ አልቻልኩም፣ ምን ይሻለኛል? እንዴ እናንተ ተው፣ ህይወታችሁ መኖር አለባችሁ። እንዴ ምን ሆናችኋል? እንዴ እነሱ ነገ አብሮ ተያይዞ ይመጣሉ። Prank ነው፣ መልሶ ይቅርታ ማለቱ አይቀርም። ግን ያው የብሩኬ አመላለሱ፣ ስድቡ፣ የሆነ በቃ act ኡ የሆነ እንዳትነኪ ምናምን የሆነ በቃ እኔ እንጃ። ትላንት ህይወቴ ስትባል የነበረችው ልጅ አሁን ደግሞ በ2-3 ቀን ባልሞላበት ዝቅ ያደረጋት ሴት አድርጎ ማየቱ ራሱ ለብሩኬ አሳፋሪ ነገር ነው ነው የምለው። እውነቴን ነው የምለው፣ አሳፋሪ ነገር ነው ነው የምለው። እኔ እንጃ ብቻ እኔ የምላችሁ በትዕግስት መጠበቅ ነው ያለብን። ፍፄም ከሆነም ስነ ስርዓቱን ያዝ። ከዚህ በኋላ በቃ አበቃ፣ በቃ ከዚህ በኋላ ይበቃችኋል። እሷን ማስጨነቅ፣ እሷን ማስለቀስ ይብቃ። እውነት ሴት ልጅ በዚህ መልኩ ስትጎዳ፣ በዚህ መልኩ ስታለቅስ በጣም ያናዳል፣ ያሳፍራል። ስለዚህ please በቃ እህቶቻችን እያለቀሱ ነው። Audience ኣችሁ እናንተን የሚወድ ልጆች እያለቀሱ ነው ያሉት። ለምን እነሱ ሲያልቅሱ፣ ለምን እነሱ ሲከፉ? እንዴ እናንተ እኔ ብዙዎቹ አናይም ብሎ ያሉ ሁሉ አሉ። ቪዲዮን ከዚህ በኋላ ምን ከወረደም አናይም የሚሉ ልጆች ነበሩ እንትን ላይ ማለት ነው። እና እኔ እንጃ ብሩኬ እኔ ምን እንደነካው ምን እንዳስነኩት ብቻ አላውቅም። ግን እኔ በኋላ ላይ እምቢ እንዳትለው ነው የምፈራው። እንደዚህ አይነት ጨዋታ በጣም ይደብራል። ይሄ የወረደ prank ነው እውነት፣ በጣም የሚደብር prank። በቃ እኔ በጣም የደበረኝ prank ነው። ኧረ በስመ አብ ወመንፈስ ቅዱስ፣ እንዴ ጉድ እኮ ነው። ተው እንጂ ተው፣ እንደዚህ አይነት ነገር በጣም ይደብራል። ለማንኛውም ቤተሰብዬ በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። ሁላችሁም like፣ share፣ subscribe እያደረጋችሁ ቤተሰቡን በጣም ነው በቃ እኔ እንጃ ቃላት የለኝም። ብቻ peace በቃ ቻው። Big love, big respect ቤተሰብዬ ቻው።